የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ዛሬ በሰጡት መግለጫ በክልሉ የዛሬ 3 ሳምንት የተጀመረው የህግ ማስከበር ሲሉ የገለጹት እርምጃ አሁንም ተጠናክሮ ቀጥሏል ብለዋል።
የገባንበት ህግ የማስከበር ስራ ሁሉም ሰው እንዲረዳ የምፈልገው ተራ የህግ ማስከበር ጉዳይ ሳይሆን ክልላችን ከውጭ ጠላት የመከላከል የዝግጅት አካል አንድ የዝግጅት አካል ተደርጎ መወሰድ ያለበት እንደሆነ ማየት ያስፈልጋል። ይህ ብቻ አይደለም፣ እንደ ሀገር ነው ህግ ማስከበር ስራውም እየተሰራ ያለበት። አማራ ክልል ላይ ብቻ የተሰራ አድርጎ አንዳንዱ ሲያወራ ይሰማል። ይሄ ፍላጎት የመንግስት ፍላጎት ብቻ አይደለም፣ የመንግስት ሲደመር የህዝብ ፍላጎት። ስለዚህ ይሄ በቅንጅት ታስቦበት ታልሞበት መንግስት አውቆ ተጠንቅቆ ጊዜ ወስኖ የገባበት መረጃና ማስረጃ ላይ መሰረት ተደርጎ የገባበት ስራ እንደሆነ የመጀመሪያው ጉዳይ በደንብ መደማደም አለበት፣ በደንብ መያዝ አለበት።
አንዳንድ የተቃዋሚ ፓርቲዎችና የመንግስት ተቺዎች በሰጧቸው አስተያየቶችና ባወጧቸው መግለጫዎች በመንግስት እየተወሰደ ያለው እርምጃ ህግን የተከተለ አይደለም በማለት እንዲቆም ጠይቀዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በተለይ በአማራ ክልል በርካታ ታሳሪዎች ከመኖሪያ አካባቢያቸውና ከመደበኛ እስር ቦታቸው ውጭ ጭምር መታሰራቸው፣ ያሉበትን እንኳን ቤተሰቦቻቸው ማወቅ አለመቻላቸውን ገልጿል። በተለያዩ የሀገሪቱ ክፍሎች ህግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችላቸውን እርምጃዎች ኢሰመኮ ቢገነዘብም የዚህ አይነት የሰብአዊ መብቶች መርሆችን ያልተከተሉና የተስፋፋ እስር ተገቢ አይደለም ሲሉ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል። ትናንት በጋራ መግለጫ የሰጡት የኢትዮጵያ ሕዝቦች አብዮታዊ ፓርቲ፣ የመላው ኢትዮጵያ አንድነት ድርጅትና እናት ፓርቲ በበኩላቸው በክልሉ እየተፈጸመ ነው ያሉትንና አፈና ሲሉ የገለጹትን እስር አውግዘዋል። በዚህ መግለጫ የመኢአድ ተቀዳሚ ምክትል ፕሬዚዳንት አቶ አብርሃም ጌጡ የሀገር ባለውለታ ብለው የጠሩት ፋኖ በመንግስት እየታሰረ ነው በማለት ወንጅለዋል። ዛሬ መግለጫ የሰጡት የክልሉ መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ግን በዚህ መንገድ የሚቀርቡ ውንጀላዎችንና ትችቶችን አጣጥለው እየተወሰደ ያለው እርምጃ በህገ ወጦች ላይ እንጂ እንደ ፋኖ ያሉ ቡድኖችን ኢላማ ያደረገ አይደለም ብለዋል።
እየታሰሩ ያሉት ለሀገር ውለታ የከፈሉ ፋኖዎች ናቸው የሚለው ጥያቄ በተመለከተ ይህ ጥያቄ ልክ ነው። በ social media ሲራገብ እናየዋለን። ፋኖ እምቢ ለሀገሬ ብሎ አገሬን ለጠላት አላስደፍርም ብሎ መቆም ማለት ነው። ፋኖነት መዝረፍ ማለት አይደለም። ፋኖነት ጀግንነት ነው። ፋኖነት ሕግና ስርዓትን ማክበር ነው። በዚህ ደረጃ ያሉ የታጠቁ ኃይሎች፣ ያልታጠቁ ኃይሎች አሉ። ፋኖች አሉ፣ ጀግኖች። እነዚህን አነካ አነካ። እነዚህን ኃይሎች ማድረግ ካለብን ልናደርግ የምንችለው መንግስታዊ ቅርጽ በማስያዝ ሂደት ውስጥ ምን እናድርግ ብለን ልንናገር እንችላለን። ከዚህ ውጪ እኛ ብቃት ባለው መረጃ ተመስርተን የሚመለከታቸው አካላት ተጠንቶ involve ተደርጎ ነው፣ በግብታዊነት አልተገባበትም። ፋኖን የማሰር ፍላጎት የለንም። ነገር ግን በፋኖ ስም የሚነግዱ ሰዎች ብዙ ናቸው። የተያዙት ውስጥ በአብዛኛው የተያዙት የመንግስት አካላት ናቸው። የመንግስት የጸጥታ አካላት ናቸው። ሰው ያጠፋ ሁሉ የትኛውም ሰው color አይወስነውም፣ ቋንቋ አይገድበውም፣ እምነት አይገድበውም። ፋኖ ምናምን አደረጃጀት ወይም ሚኒሻ፣ ልዩ ኃይል፣ መከላከያ ብለን አንገድበውም። በአጠቃላይ እንዲህ አይነት ስህተት ውስጥ ከተገኘ ከሁሉም ማህበረሰብ ክፍል ይጠየቃል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን ባወጣው መግለጫ በሀገሪቱ እየተካሄደ ያለው እስር የሰብአዊ መብት መርሆች የሚቃረንና ሕጋዊ አካሄድን የተከተለ አይደለም ብሏል። የአማራ ክልል መንግስት ቃል አቀባይ በዚህ ጉዳይ ላይ በተለይ ሕጋዊ አካሄዱንና የታሳሪዎችን መብት በተመለከተ ተጠይቀው ተከታዩም ብለዋል።
ለህግ በማቅረብ ሂደት ውስጥ ችግሮች ሊኖሩ ይችላሉ። አንደኛ ይሄ ከመደበኛው በተለየ ሁኔታ እየተሰራ ያለ የህግ ማስከበር ሂደት ነው። ሁለተኛ የታጠቀንና አንዳንዱም ሸፍቶ ጫካ የተቀመጠ ስለሆነ በ24 ሰዓት ውስጥ ለህግ ላይቀርብ ይችላል። ከመደበኛ ወጣ ያለ ስለሆነ ይህንን tolerate ማድረግ ግድ ነው ማለት ነው፣ ግድ ነው። ሌላ ትርጓሜ ህግ ምናምን እየተባለ እንትኑን መልክ ማስቀየር አይቻልም። ሊቆይ ይችላል እስኪጣራ ምን እስከሚል አገርን ለአደጋ እየጣለ ስለሆነ የገባንበት ማለት በተለየ ሁኔታ የተግባራችን አንዱ አካል ነው። በፍጥነት በህጉ መሰረት ሰው ወደ ፍርድ ቤት እንዲቀርብ ለማድረግ አለ የሌለ አቅሙን ሁሉ የህግ አካላት የፍትህ አካላት ይህንን ስራ እንዲሰሩ አቅጣጫ ተቀምጦ እየተሰራ ነው ያለው።
ይህ በእንዲህ እንዳለ ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ከሰሞኑ ባወጣው መግለጫ የኢትዮጵያ ባለስልጣናት በቅርቡ የታሰሩ ጋዜጠኞችንና የመገናኛ ብዙኃን ባለሙያዎችን በሙሉ እንዲለቁ መጠየቁ አይዘነጋም። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።